የተሟላ የማክሮ ኢኮኖሚ ማሻሻያው በዝቅተኛ የኑሮ ደረጃ ያሉ ዜጎች ላይ የሚያሳድረውን ተጽዕኖ ለመቀነስ መንግስት በልዩ ትኩረት መስራቱን ገለጸ። በአርብቶ አደር አካባቢዎች ያለውን እምቅ የተፈጥሮ ሀብት በመጠቀም ዘላቂና ህብረተሰቡን ተጠቃሚ ማድረግ እንደሚያስፈልግ የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ ገለጹ። የተጠናቀቀው የ2016 በጀት ዓመት ኢትዮጵያ ከግብርናው ዘርፍ የተሻለ ውጤት ያገኘችበት መሆኑን የግብርና ሚኒስትሩ ዶክተር ግርማ አመንቴ ገለጹ። ባህር ዳር ዩኒቨርሲቲ በተለያዩ የትምህርት መስኮች ያስተማራቸውን 8524 ተማሪዎች አስመረቀ። በህንድ በተከሰተው ጎርፍና የመሬት መንሸራተት አደጋ የሟቾች ቁጥር 300 መድረሱን የሀገሪቱ መንግስት አስታወቀ። የሚለውትን በአበይትነት የመረጥናቸው ናቸው። ጤና ይስጥልን ተመልካቾቻችን፣ 7 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የሰዓቱን ዜና ይዘን ቀርበናል። ሜሮን ምትኩ ነኝ። አብራችሁን ቆዩ። ክቡራን ተመልካቾቻችን፣ በቀጥታ መስመራችን ላይ ገብተው መለስ አምዴ ከምስራቅ ቦረና፣ ተስፋዬ ጫኔ ደግሞ ከዚሁ ከስቱዲዮ ተጨማሪ መረጃዎችን እያደረሱን አብረናችሁ ቆይታ የምናደርግ ነው የሚሆነው። አብራችሁን ሁኑ።
የሰው እግር ረግጦት በማያውቀው ጥቅጥቅ ደን ውስጥ ነፍሳቱ እንደየአቅማቸው እጽዋቱን ይመገባሉ። ተሳቢና ተራማጅ የሆኑት ትናንሾቹ እንስሳት ደግሞ ነፍሳቱን ይመገቧቸዋል። እነሱም ግን የአዕዋፍት ምግብ ከመሆን አያመልጡም። ሁሉም በአቅሙ በልኩ ለነገ ልሰብስብ ላከማች ሳይል አንዱ አንዱን እየበላ እየተመጋገበ ይኖራል። የተፈጥሮ ሚዛን እንዲጠበቅ የምግብ ሰንሰለቱም ሳይቋረጥ እንዲቀጥል ግድ ይለናል።
በቅድሚያም ጠቅላይ ሚኒስትር አብይ አህመድ ዛሬ ጠዋት የቱርክ የውጭ ጉዳይ ሚኒስትርን ሀካን ፊዳን ተቀብለው ማነጋገራቸውን ገለጹ። ጠቅላይ ሚኒስትር አብይ አህመድና የቱርክ የውጭ ጉዳይ ሚኒስትር ሀካን ፊዳን ውይይት ማድረጋቸውን ገልጸዋል። ውይይታቸው ተጠናክረው በቀጠሉት የሁለቱ ሀገራት የሁለትዮሽ ግንኙነቶች ላይ ያተኮረ እንደነበር ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ላይ አስፍረዋል። የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር በማዕከላዊ ኢትዮጵያ ክልል ቡታጅራ ከተማ የክረምት በጎ ፍቃድ አገልግሎትን አስጀመሩ። በዕለቱም የአቅመ ደካሞችን ቤት የማደስ፣ ለተማሪዎች የትምህርት ቁሳቁስ ድጋፍ እንዲሁም የችግኝ ተከላ ተካሂዷል። የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር የማዕከላዊ ኢትዮጵያ ክልል ትልቅ የተፈጥሮ ሀብትና የሰው ኃይል እንዲሁም ምቹ የሰላም ከባቢ በመሆኑ በተለያዩ ስራዎች ምርታማነትንና ኢኮኖሚያዊ ገቢን ማሳደግ የሚያስችል መሆኑን ገልጸዋል። በአካባቢው የሚደረገው አረንጓዴ አሻራም የምግብ ዋስትናን ለማረጋገጥ የተያዘውን እቅድ ለማሳካት ታሳቢ ያደረገ ነው ብለዋል። በበጎ ፍቃድ አገልግሎቱም ምክር ቤቱ በክልሉ የሚያደርገውን ተግባር አጠናክሮ እንደሚቀጥል ነው አፈ ጉባኤው የተናገሩት። የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳደር እንዳሻው ጣሰው በሰላምና ጸጥታ፣ በግብርና ስራዎች፣ በገቢ አሰባሰብ፣ በትምህርትና ጤና እንዲሁም የተለያዩ መሰረተ ልማቶችን በመስራት ህዝቡን ተጠቃሚ ለማድረግ እየተሰራ መሆኑን ገልጸዋል። የፌዴሬሽን ምክር ቤት አመራሮችና ሰራተኞች በዞኑ ለአራተኛ ጊዜ የምስራቅ ጉራጌ ዞንና የቡታጅራ ከተማ አመራሮችና ነዋሪዎች የተለያዩ ኢኮኖሚያዊና አካባቢያዊ ጥቅም ያላቸው ችግኞችን ተክለዋል። በአርብቶ አደር አካባቢዎች ያለውን እምቅ የተፈጥሮ ሀብት በመጠቀም ዘላቂ ህብረተሰቡን ተጠቃሚነት ማድረግ እንደሚያስፈልግ የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ገለጹ። ርዕሰ መስተዳደሩ በምስራቅ ቦረና ዞን እየተከናወነ ያለውን የልማት እንቅስቃሴዎችን ጎብኝተዋል። አቶ ሽመልስ አብዲሳን ጨምሮ የትራንስፖርትና ሎጂስቲክስ ሚኒስትር ዶክተር አለሙ ስሜ፣ የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒን ጨምሮ የፌዴራልና የክልሉ ከፍተኛ አመራሮች በዞኑ በግንባታ ላይ ያለው የነገሌ ቦረና አየር ማረፊያ የስንዴ ልማት እንቅስቃሴን ተመልክተዋል። ዘገባው የባልደረባችን መለስ አምዴ ነው። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ባልደረባችን መለሰ አምዴ በቀጥታ መስመራችን ላይ ነው የሚገኘው። ጤና ይስጥልኝ መለሰ፣ መረጃዎችን ማድረስ ትችላለህ?
አመሰግናለሁ ሜሮን። እንግዲህ በዛሬው ዕለት የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳን ጨምሮ የትራንስፖርትና ሎጂስቲክስ ሚኒስትር ዶክተር አለሙ ስሜ እንዲሁም ደግሞ የከተማና መሰረተ ልማት ሚኒስትር ወይዘሮ ጫልቱ ሳኒን ጨምሮ የክልሉና የፌዴራል ከፍተኛ የስራ ኃላፊዎች በዚህ በምስራቅ ቦረና ዞን አጠቃላይ እየተከናወኑ ያሉ የልማት እንቅስቃሴዎችን ጎብኝተዋል። በተለይም በዚህ አካባቢ ላይ ያለው የእንስሳት ሀብትና ሌሎች ተፈጥሮ ሀብቶችን ወደ ማዕከላዊ ገበያ ለማውጣት የሚያግዝ አየር ማረፊያ በዚህ ስፍራ ላይ እየተገነባ ነው የሚገኘው። ይህ አየር ማረፊያ ያለበትን አጠቃላይ የግንባታ ሁኔታን ተመልክተው በዚህ በግንባታው ዘርፍ ላይ የሚታዩ ችግሮችን ለመቅረፍ እንደሚሰሩ ነው የተናገሩት። በሌላ በኩል በዚህ አካባቢ ከዚህ ቀደም ለረጅም ዓመታት ወይም ደግሞ 3ና 4 ዓመታት የነበረው ድርቅ ከህብረተሰቡን ጨምሮ በእንስሳት ላይ ከፍተኛ ጉዳት አስከትሎ ነበር። ይህን ችግርን በዘላቂነት ለመቅረፍ የተለያዩ ስራዎች በዚህ ስፍራ ሲሰሩ ቆይተዋል። ከዚህ መካከል ደግሞ የፊና የመስኖ ፕሮጀክት ተገንብተው ወደ ስራ በመግባት ህብረተሰቡ እንዲሁም ደግሞ እንስሳቶች ተጠቃሚ እንዲሆኑበት የተሰራው ስራንም እየተመለከቱ ነው የሚገኙት። በሌላ በኩል ደግሞ በዚህ ስፍራ ላይ ከዚህ ቀደም ህብረተሰቡ በስፋት ከብቶች በማርባት ላይ ነው ኑሮው ተመስርቶ የሚገኘውና ያን ችግር ለመፍታትና ህብረተሰቡ ከከብት እርባታ ጎን ለጎን የተለያዩ የልማት ስራዎች ላይ እንዲሳተፍ የተጀመረውን ስራም ተመልክተዋል። በተለይም በዚህ አካባቢ ላይ ስንዴ ማምረት ከዚህ ቀደም አልተጀመረም። ህብረተሰቡ ከብቶች ከማርባት ጎን ስንዴን በስፋት እንዲያለማና የምግብ ዋስትናውን እንዲያረጋግጥ የተሰራው ስራም ተመልክተዋል። በተለይም በዚህ አካባቢ ላይ እየለማ ያለው ስንዴ በአሁኑ ወቅት እየተሰበሰበ ነው የሚገኘው። የምርት አሰባሰብ ሂደቱን በምን ደረጃ ላይ እንደሚገኝ ተመልክተዋል። በተለይም የክልሉ ርዕሰ መስተዳደር አቶ ሽመልስ አብዲሳ ማለት ነው እዚህ አካባቢ ላይ ያለው የተፈጥሮ ሀብትን ወደ ልማት በመቀየር አካባቢውን እንዲሁም ደግሞ ክልሉን ተጠቃሚ ማድረግ ያስፈልጋል ብለዋል። ለዚህም የክልሉ መንግስት ህብረተሰቡ ሰላሙን በንቃት እንዲጠብቅ የበኩሉን ድጋፍ ያደርጋል። ከዚህ ጎን ለጎን ደግሞ ከዚህ ከመደወላቡ አካባቢ ጀምሮ እስከ ቡሬ ያለውን አቅጣጫ ማለት ነው የልማት ኮሪደር ለማድረግ ከህብረተሰቡ ጋር በትስስር እየሰራ እንደሚገኝም ጠቁመዋል። ለዚህም ህብረተሰቡ የድርሻውን እንዲወጣና መንግስትም በትኩረት በቀጣይ እንደሚሰራ ነው የጠቆሙት ማለት ነው። በሌላ በኩል ደግሞ በዚህ አካባቢ ላይ ያለውን የተፈጥሮ ሀብት ወደ ልማት ለመቀየር መንግስት ከመቼውም ጊዜ በላይ ትኩረት አድርጎበት ነው እየሰራ የሚገኘው። የስንዴ ልማቱ አንዱ ነው። በዚህ አካባቢ ላይ ከዚህ ቀደም ስንዴ ማልማት አልተጀመረም። አሁን በስፋት እየለማ ነው የሚገኘው። ህብረተሰቡ የምግብ ዋስትናውን ከማረጋገጥ ጎን ለጎን ኑሮውን እንዲያሻሽልበት መንግስት የትራክተር እንዲሁም ደግሞ ኮምባይነር፣ ሌሎች ቴክኖሎጂዎችንና ግብአቶችን በስፋት እያቀረበ ነው የሚገኘው። በቀጣይም ድጋፍ ያደርጋል ብለዋል። ህብረተሰቡ ይሄን ተጠናክሮ ወደ ልማት ስራ እንዲገባም ደግሞ አስፈላጊውን ድጋፍና ትብብር እንዲሁም ክትትል ይደረጋል ነው ያሉት። በዛሬው ዕለትም በምስራቅ ቦረና ዞን ያለው አጠቃላይ የስንዴ ልማት ምልከታን ተመልክቶ የማሰባሰብ ሂደቱን በምን ደረጃ ላይ እንደሚገኝ ከፍተኛ የስራ ኃላፊዎች ምልከታ አድርገዋል ማለት ነው። በቀጣይም በዚህ አካባቢ ላይ ያለውን የልማት ስራ ለማጠናከር ተገቢውን ድጋፍና ክትትል ለማድረግም ነው አመራሮቹ ምልከታ ያደረጉት ማለት ነው።
በኩል ደግሞ በዚህ አካባቢ ላይ ያለውን የጸጥታ ሁኔታ ለማረጋገጥ ህብረተሰቡ የሚያስፈልገውን ድጋፍ እና እገዛ ለማድረግ በዞኑ የተለያዩ አካባቢዎች ላይ ርዕሰ መስተዳደሩ ከከፍተኛ አመራሮች ጋር ምልከታ አድርጓል። ከህብረተሰቡም ጋር ውይይት አድርጓል። በተለይም ህብረተሰቡ አካባቢውን በንቃት በመጠበቅ የልማት ስራውን እንዲያከናውን መንግስት ድጋፍ ያደርጋልና ልማቱ ላይ እንዲያተኩሩና አካባቢያቸውንም በንቃት እንዲጠብቁም መልእክት አስተላልፏል። አጠቃላይ ሌሎች የልማት ስራዎችም በዚህ አካባቢ ላይ ከፍተኛ አመራሮቹ በመመልከት ላይ ነው የሚገኙት።
መለሰ፣ ከምስራቅ ቦረና በቀጥታ መስመራችን ላይ ተገኝተህ ለሰጠህን መረጃ እጅግ በጣም እናመሰግናለን። መልካም ጊዜ ይሆንልህ።
ቴክኖሎጂ በየቀኑ የገንዘብ ዝውውርን እያራቀቀው ነው። የተሻሻለው የሲቢኢ ብር ፕላስ መተግበሪያ አዲስ ነገር ይዞ መጥቷል። አንዴ ብቻ የሲቢኢ ብር ሂሳቦን ከዋናው ሂሳቦ ጋር ካስተሳሰሩ ሲቢኢ ብር ሂሳቦ ላይ በቂ ገንዘብ ባይኖርም ሲቢኢ ብር ፕላስ መተግበሪያው ላይ ሆነው ከባንክ ሂሳቦ ላይ በቀጥታ ለሌላ ሰው መላክ ይችላሉ። የነዳጅ ክፍያ ከባንክ ሂሳቦ ላይ ለመክፈል ከሲቢኢ ብር ፕላስ መተግበሪያው መውጣት አይጠበቅቦትም። የተለያዩ ግብይቶችን ለመፈጸም ሲቢኢ ብር ፕላስ የበለጠ ምቹ ሆኖ መጥቷል። ወርሃዊ የአገልግሎት ክፍያዎችንም እንዲሁ በሲቢኢ ብር ፕላስ ከባንክ ሂሳቦ በቀጥታ በ mobile banking ወይም ወደ ቀረቦት ቅርንጫፍ በመሄድ የሲቢኢ ብር ሂሳቦን ከባንክ ሂሳቦ ጋር ማስተሳሰር ይችላሉ። ሲቢኢ ብር ፕላስን ተጠቅመው የባንክ ሂሳቦን እንደ ልብ ያንቀሳቅሱ። ሲቢኢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን የ2024ቱን የፓሪስ ኦሎምፒክ በሁሉም የሚዲያ አማራጮቹ ለአድማጭ ተመልካቾቹ በቀጥታ እያስተላለፈ ይገኛል። ዓለም በጉጉት እየተከታተለው የሚገኘውን የፓሪስ ኦሎምፒክን የኢትዮጵያ ንግድ ባንክ የፓሪስ ኦሎምፒክ ልዩ የክብር ስፖንሰር፣ የኢትዮጵያ ልማት ባንክ የፕላቲኒየም ስፖንሰር፣ ኢትዮ ቴሌኮም የፕላቲኒየም ስፖንሰር፣ ባህልና ስፖርት ሚኒስቴር የፕላቲኒየም ስፖንሰር፣ ጊፍት ሪል ስቴት የፕላቲኒየም ስፖንሰር፣ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የፕላቲኒየም ስፖንሰር፣ የኢንዱስትሪ ፓርኮች ልማት ኮርፖሬሽን የወርቅ ደረጃ ስፖንሰር። በዚህ አጋጣሚ ሰፊ አድማጭ ተመልካች ባለው ውድድር ላይ ምርትና አገልግሎቶን በማስተዋወቅ ተደራሽነቶን ያስፉ። ድል ለአትሌቶቻችን! የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ደርሰናል።
ባንካችን ዛሬም የሸሪዓ መርሆችን መሰረት በማድረግ አዲስ ከወለድ ነፃ የባንክ አገልግሎት መጀመሩን እያበሰርን አብራችሁን እንድትሰሩ እንጋብዛለን። ዲቢኢ ተዓውን ከወለድ ነፃ የባንክ አገልግሎት ከኢትዮጵያ ልማት ባንክ። መተባበርና መረዳዳትን መርሁ ካደረገው ዲቢኢ ተዓውን የሀብት ማሰባሰብና ዘርፈ ብዙ ከወለድ ነፃ የ financing አገልግሎቶች መካከል በሀብት ማሰባሰብ፣ ሱኩክ፣ ከወለድ ነፃ ቦንድ፣ ሙዳረባ፣ ከትርፍ ክፍፍል ጋር የተያያዘ የኢንቨስትመንት account፣ የ financing አገልግሎቶች፣ ኢጃራ፣ ለአነስተኛና መካከለኛ ኢንተርፕራይዞች የተዘጋጀ lease financing፣ ሙራባሃ፣ ለግዙፍ የ corporate project financing፣ ከፋላ፣ ከወለድ ነፃ ጋራንቲዎች፣ እንደዚሁም ሙራባሃ pre-shipment፣ የቅድመ ጭነት የፋይናንስ አገልግሎት የውጭ ምንዛሬን ወደ ሀገር የሚያስገቡና ቅድሚያ ለተሰጣቸው ዘርፎች አመቻችተዋል።
ከከፍታው ከስኬቶ ጋር ዛሬም አለን። የኢትዮጵያ ልማት ባንክ የልማት አጋሮ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን የ2024ቱን የፓሪስ ኦሎምፒክ በሁሉም የሚዲያ አማራጮቹ ለአድማጭ ተመልካቾቹ በቀጥታ እያስተላለፈ ይገኛል።
ዓለም በጉጉት እየተከታተለው የሚገኘውን የፓሪስ ኦሎምፒክን የኢትዮጵያ ንግድ ባንክ የፓሪስ ኦሎምፒክ ልዩ የክብር ስፖንሰር፣ የኢትዮጵያ ልማት ባንክ የፕላቲኒየም ስፖንሰር፣ ኢትዮ ቴሌኮም የፕላቲኒየም ስፖንሰር፣ ባህልና ስፖርት ሚኒስቴር የፕላቲኒየም ስፖንሰር፣ ጊፍት ሪል ስቴት የፕላቲኒየም ስፖንሰር፣ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የፕላቲኒየም ስፖንሰር፣ የኢንዱስትሪ ፓርኮች ልማት ኮርፖሬሽን የወርቅ ደረጃ ስፖንሰር። በዚህ አጋጣሚ ሰፊ አድማጭ ተመልካች ባለው ውድድር ላይ ምርትና አገልግሎቶን በማስተዋወቅ ተደራሽነቶን ያስፉ። ድል ለአትሌቶቻችን! የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ይህ የኢትዮጵያ ቴሌቪዥን ነው። ኢትዮጵያ ወደ ትግበራ የገባችበትን የማክሮ ኢኮኖሚ ፖሊሲ ማሻሻያን ወደ ተመለከቱ ዘገባዎች ነው አሁን ደግሞ አልፈው። የተሟላ የማክሮ ኢኮኖሚ ማሻሻያው በዝቅተኛ የኑሮ ደረጃ ያሉ ዜጎች ላይ የሚያሳድረውን ተጽዕኖ ለመቀነስ መንግስት በልዩ ትኩረት መስራቱን የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ ተናገሩ። ዝግ ኢኮኖሚ ይዞ መቀጠል የሀገሪቱን ልማትና እድገት ለማረጋገጥ አዳጋች በመሆኑ ማሻሻያውን በአሁኑ ወቅት ማድረግ አስፈልጓልም ብለዋል። ማህሌት ታደለ ከፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ ጋር ቆይታ አድርጋለች። አብረን እንከታተል።
የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ በወቅታዊ ጉዳዮች ላይ ማብራሪያ ሊሰጡ ፈቃደኛ ስለሆኑ አመሰግናለሁ።
እኔም አመሰግናለሁ ስለመጣችሁ።
በቅርቡ ኢትዮጵያ ወደ ተሟላ የማክሮ ኢኮኖሚ ማሻሻያ ትግበራ ገብታለች። ትግበራውን በዚህ ወቅት ማድረግ ለምን አስፈለገ?
አሁን ያለንበትን ሁኔታ ስናይ የዓለም ሁኔታ stable አይደለም። ተገማችነቱ በጣም ቀንሷል። የዓለም የኢኮኖሚ የፖለቲካ ሁኔታ አገራችን ውስጥም ቢሆን የተረጋጋ ሁኔታ ከማምጣት አኳያ ቀሪ የቤት ስራዎች ብዙ አሉን። ከዚህ አኳያ አሁን ማረጋችን ይዞ የሚመጣው የራሱ ስጋት perception ም ቢሆን ስጋቶች አሉት ማለት ነው። ግን ባናረግስ የሚለውን ሁኔታ ማየት ያስፈልጋል ማለት ነው። ካሁን በኋላ ይሄን ኢኮኖሚ በምንፈልገው level፣ ህዝባችን በሚገባው level ልማትን አረጋግጠን የምናስበውን ብልጽግና ደረጃ ላይ ለመድረስ ይህን ዝግ የሆነ ኢኮኖሚ ይዞ መቀጠል የማይቻልበት ደረጃ ላይ ተደርሷል ማለት ነው። የማክሮ ኢኮኖሚ መዛባቱ ተመልሶ challenge እያደረገን ያለው ለምሳሌ አንዱ የዋጋ ንረት ነው። የዋጋ ንረት እንደሚታወቀው የሀገራችን የረጅም ጊዜ challenge ነው። ቀስ እያለ ሲጨምር ነው የቆየው ባለፉት 20 እና ከዛ በላይ ዓመታት። የግሉ ዘርፍ ሲያመጣ እያንዳንዷን ትርፉንም የሚሸጥበትንም ዋጋ የሚያሰላው በጥቁር ገበያ ላይ ባገኘ ዶላሩን ባገኘው መጠን ነው እና ገበያው already በዛ መጠን ላይ ነው ያለው እና አላግባብ ያንን መያዛችን የበለጠ ኢኮኖሚው ታንቆ እንዳይነቃነቅ ከማድረጋችን በተጨማሪ ካሁን በኋላ ከቆየን ለኢኮኖሚው አስፈላጊውን ነገር፣ ለሕዝባችን አስፈላጊውን ነገር ለማድረግ በጣም መቀጠል የሚያቅትበት ሁኔታ ላይ እንደርሳለን። ሶስተኛ ግን አሁን ካልሆነ መቼ ይሁን ነው የምለው እኔ።
በአንድ በኩል አሁን የማክሮ ኢኮኖሚ ማሻሻያው ወደ ተሟላ ትግበራ እየገባ ነው። በሌላ በኩል ደግሞ መንግስት በተወሰኑ ዘርፎች ላይ ድጎማ እንደሚያደርግም እየተናገረ ነው። እነዚህም ሁለቱን ነገሮች እንዴት ነው አጣጥሞ ለመሄድ የታሰበው?
እና IMF እና World Bank የምንላቸው ተቋማት ከድጎማ ጋራ በጣም የተጣሉ ናቸው ተብሎ የሚነሳም በመሆኑ በተደጋጋሚ እንዴት ድጎማ ሊሰጥ ይችላል መንግስት የዚህ አይነት የሪፎርም ስራ በተለይ ከነዚህ ተቋማት ጋራ በትብብር እሰራለሁ እያለ የሚሉ ነገሮች ይነሳሉ። ይሄ ሪፎርም የአጭር ጊዜ shock አለው። ትንሽ መረር ይላል። በአጭር ጊዜ የሚያመጣው የተለያዩ በተለይ ተጋላጭ የሆኑ የህብረተሰብ ክፍሎቻችንን ሊጎዳ ይችላል። ለምሳሌ ድጎማ የምናደርገው ነዳጅን ነው። ነዳጅ በእርግጥ ተጋላጭ ለሆነው የህብረተሰብ ክፍል ብቻ ሳይሆን አጠቃላይ ኢኮኖሚ ውስጥ አንዱ ወሳኝ ሸቀጥ ነው። ልክ እንደ ማንኛውም አይነት ሸቀጥ አይደለም ነዳጅ። ተጽዕኖ የሙሉ ኢኮኖሚ ተጽዕኖ በመሆኑ ነዳጅን መጀመሪያ እየወጣን የነበርነውን ድጎማ መልሰን እንገባበታለን። ሌላኛው የምንደጉመው ማዳበሪያ ነው። ማዳበሪያ ተጽዕኖ economy wide ነው። ሙሉ ኢኮኖሚውን affect የሚያደርግ በመሆኑ ከአርሶ አደሩ ጀምሮ እስከ መጨረሻ ተጠቃሚ በዚህ የማዳበሪያ ድጎማ መጠቀም እንዲችል፣ በዚህ ሪፎርም ምክንያት ሰዎች ከድህነት ወለል በታች እንዳይወድቁ፣ በተለይ ተጋላጭ የሆኑ ዜጎች፣ አቅሙ የሌላቸው ዜጎች በ safety net እንደዚሁ የተሻለ ተጠቃሚ የሚሆኑበት ሁኔታ እንዲኖር፣ ይሄ ብቻ አይደለም። የመንግስት ሰራተኛ በዚህ ሪፎርም ሊጎዳ የሚችል በመሆኑ ጥቅል ከሆኑ ድጎማዎች በተጨማሪ የእያንዳንዱን ቤት የሚያንኳኳ፣ በተለይ ከታች ላለው civil servant ከፍተኛ የሆነ የደሞዝ ጭማሪ በድርድር በጀትም በደንብ ተመድቦለት ማለት ነው። አሁን በቅርብ ተጨማሪ በጀት ለፓርላማ የሚሄድ ይሆናል።
አሁን ላይ ኢኮኖሚው ክፍት ሆኗል። ይህንን ኢኮኖሚ ማስተዳደር የሚችል ጠንካራ ተቋማዊ አሰራር ተፈጥሯል ማለት እንችላለን።
ይሄንን የሚተገብሩ ተቋማት፣ የማክሮ ተቋማት፣ በተለይ ይሄንን ተቋም ፕላንና ልማት ሚኒስቴርን ጨምሮ ገንዘብ ሚኒስቴር እና ብሔራዊ ባንክ፣ ገቢዎችም of course በዚህ ውስጥ የሚካተት ነው። ይሄንን ገንዘብ ለማምጣት፣ ይሄን ፋይናንስ ለማምጣት በሚደረግ ሂደት ውስጥ ምን እንደምንሰራ ለይተን በዝርዝር አስቀምጠናል ማለት ነው። ይሄ እንግዲህ የተቋማትን አቅም ከማሳደግ አኳያ ግማሹ ስራ ሰርተናል ማለት ይቻላል። የሀገር በቀል ኢኮኖሚ ማሻሻያ ነበረን አይደለም? ይሄ ያን ተከትሎ የመጣ ነው። የዛኔ የተሳሳትናቸውን እያስተካከልን፣ ጠንክረን የያዝናቸውን የገቡንን ደግሞ በደንብ እያላቅን፣ ቀጣይ አዲስ ደግሞ ነገር ለሚፈልጉት ስንሰራ ነው እጃችን የሚፍታታው።
ዶክተር ፍጹም አሰፋ የፕላንና ልማት ሚኒስትር ለሰጡኝ ማብራሪያ አመሰግናለሁ።
እኔም በጣም አመሰግናለሁ።
ከዚሁ ጋር በተገናኘም ኢትዮጵያ በአየር ንብረት ለውጥ ላይ የምትሰራውን ስራ ውጤታማ ለማድረግ በነዳጅ የሚሰሩ ተሽከርካሪዎች ወደ ሀገር ውስጥ እንዳይገቡ የተጣለው ክልከላ መቀጠሉን ዶክተር ፍጹም ተናግረዋል።
ለሙቀት አማቂ ጋዞች ምንጭ የሚሆኑ ጉዳዮች ውስጥ አንዱ ከትራንስፖርት ዘርፉ የሚመጣ ከመኪና የሚመነጨው ነው። ይሄ ደግሞ በተለይ ነዳጅ የሚጠቀሙ መኪኖችን ይመለከታል እና ይሄ ሲደረግ ከሌላ ከዚህ ከማክሮ ኢኮኖሚ ጉዳዮቹ ጋር በተገናኘ ሳይሆን የኛ የአየር ንብረት ለውጥ የማይበገር አረንጓዴ ኢኮኖሚ የመገንባት አካል የሆነው ነው። በመሆኑም የነዳጅ መኪኖች ናቸው የተከለከሉት እንጂ እንደምታውቁት የኤሌክትሪክ መኪኖች በስፋት እየገቡ ይገኛሉ።
በሌላ በኩል የነዳጅ ዋጋ መለዋወጥ በኢኮኖሚው ላይ የሚያሳድረውን ተጽዕኖ ለመቀነስ በሚል የተደረገ ውሳኔ ነውም ብለዋል።
ኢኮኖሚ መገንባት አካል ቢሆንም ከዛ በተጨማሪ ይሄ መኪና የሚፈልገው ነዳጅ ሙሉ በሙሉ ከውጭ የሚመጣ በመሆኑ በዓለም ዋጋ መለዋወጥ የሚኖሩ የኢኮኖሚ ላይ የሚመጣውን ጫና፣ ዶላርን ደግሞ በዛው መጠን save ማድረግ የሚያስችል እርምጃ ነው ማለት ነው።
ኢትዮጵያ ወደ ትግበራ የገባችበት የማክሮ ኢኮኖሚ ፖሊሲ ማሻሻያ ኢንቨስትመንትንና አምራች ኢንዱስትሪዎችን የሚያስፋፋ መሆኑን ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረጉት የብሔራዊ ባንክ ገዢ ማሞ ምህረቱ ገለጹ። ዓለም ባንክና ዓለም አቀፉ የገንዘብ ተቋም አይኤምኤፍ ያደረጉት ድጋፍም የኢትዮጵያን ጥቅም ባስጠበቀ መልኩ የተገኘ ነው ብለዋል። አስማረ ብርሃኑ ዝርዝር አለው።
ኢትዮጵያ ሙሉ የማክሮ ኢኮኖሚ ፖሊሲ ትግበራን ይፋ አድርጋለች። ከዚህ ጋር በተያያዘም የዓለም ባንክና የዓለም አቀፉ የገንዘብ ተቋም አይኤምኤፍ የተለያዩ ድጋፎችንና ብድሮችን አድርገዋል። እየተተገበረ ያለው ሪፎርምና ከዓለም አቀፉ ተቋማት የተገኘው ድጋፍ በሀገሪቱ ኢንቨስትመንትን የሚያስፋፋና አምራች ኢንዱስትሪውን የሚያበረታታ መሆኑን ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረጉት የብሔራዊ ባንክ ገዢ ማሞ ምህረቱ ተናግረዋል።
አሁን ብዙ ኢንቨስተሮች፣ በተለይ ነገር ሊቀይሩ የሚችሉ ኢንቨስተሮች ኢትዮጵያ ውስጥ መጥተው invest የማያደርጉበት አንደኛው መሰረታዊ ምክንያት ምንድን ነው ከተባለ፣ ማለት ኢትዮጵያ ሰፊ አቅም ያለው ሀገር ነው፣ ሰፊ ሀብት ያለን ሀገር ነን። ያም ሆኖ ግን ኢንቨስተሮች የማይመጡበት አንደኛው ትልቁ ምክንያት ኢንቨስተሮች ከመጡ በኋላ አትርፈው በውጭ ምንዛሬ ትርፋቸው መውሰድ ስለማይችሉ ነው። ስለዚህ ይህን መሰረታዊ በሆነ መልኩ ማስተካከል ከቻል የኢንቨስትመንት ፍሰቱን እንጨምረዋለን ማለት ነው። አንደኛው ጥቅሙ ማለት ነው። ስለዚህ yes፣ በእኛ እምነት ይሄን ሪፎርም ውጤት ባለው መልኩ ከተገበር የኢንቨስትመንት ፍሰቱን መሰረታዊ በሆነ መልኩ እንጨምራለን ብለን እናስባለን። ሁለተኛ፣ ሌሎች አምራች ዘርፎችን በተለይ ለምሳሌ የማኑፋክቸሪንግ ዘርፉን በተመለከተ እና ተኪ ምርቶችን የሚያመርቱ ኢንዱስትሪዎችን በተመለከተ የውጭ ምንዛሬ ሪፎርምም ትልቅ የሆነ አስተዋጽኦ ይኖራል ብለን እናምናለን። ለምን? በአሁኑ ጊዜ በየፋብሪካው ሄደህ ብታናገር ብዙ ፋብሪካዎች ማምረት ከሚችሉት ውስጥ 20% 25% ነው የሚያመርቱት። ለምንድን ነው ብለህ ብትጠይቃቸው ብዙዎቹ በተሟላ መልኩ ለማምረት ጥሬ ዕቃ እንፈልጋለን፣ ጥሬ ዕቃ ለማግኘት ደግሞ የውጭ ምንዛሬ ችግር አለብን ነው የሚሉት። ስለዚህ ይህን የውጭ ምንዛሬ ሪፎርም አድርገን የውጭ ምንዛሬ ግኝታችንን ካሰፋን እነዚህ ፋብሪካዎች በፈለጉት ጊዜ የውጭ ምንዛሬ የሚያገኙት ከሆነ ምርታማነታቸው መሰረታዊ በሆነ መልኩ መጨመሩ አይቀርም ማለት ነው።
በዚህ ሪፎርም የውጭ ምንዛሪ አስተዳደር ማሻሻያን ተከትሎ ውስን የዋጋ ጭማሪዎች ሊያጋጥሙ እንደሚችሉ ያነሱት ማሞ ምህረቱ ህገወጥ ጭማሪዎች ላይ ግን መንግስት ጥብቅ ቁጥጥር ያደርጋል፣ ለሪፎርሙ መሳካትም በትጋት ይሰራል ብለዋል።
ምርቶችን የመደበቅ ያለመሸጥ ድርጊቶች ምንም ከሪፎርሙ ጋር የተገናኙ ስላልሆኑ እነዚህ ላይ ሰፊ ቁጥጥር ይደረጋል። አንዳንድ ሰዎች ዛሬ ነገ ዶላር ይጨምራል ብለው የሚደብቁ ከሆነ እሱ መስተካከሉ አይቀርም። ቅድም እንዳልኩት ሁሉም የሚያውቀው ሁሉም አንድ ወጥ የሆነ የውጭ ምንዛሬ ተመን ላይ ቶሎ መድረሳችን አይቀርም። ስለዚህ ይህን ሰው ተረድቶ ህብረተሰቡ ተረድቶ የሚሸጡት መሸጥ መቻል አለባቸው። ባንክ ሂደው LC መክፈት የሚፈልጉ ሰዎች ባንክ ሂደው LC መክፈት አለባቸው። የውጭ እቃ የያዙ ሰዎች ሽጠው የውጭ ምንዛሪያቸውን ባንክ ውስጥ ማስገባት መቻል አለባቸው። ስለዚህ ወደኋላ የምንመለስበት ሪፎርም አይደለም። እነዚህ መንገጫገጮችን እነዚህ ችግሮችን እያስተካከል በተለያየ እርምጃ በፖሊሲ፣ በተጠናከረ የህግ ማስከበር፣ በተጠናከረ ቁጥጥር እና በሌሎች እርምጃዎች በተቀናጀ ሁኔታ እርምጃ በመውሰድ እነዚህን ችግሮችን እየፈታን የኢኮኖሚው ሪፎርም ትግበራው የተሳካ እንዲሆን ያለምንም ችግር ተፈጻሚ እንዲሆን መንግስት በቁርጠኝነት ይሰራል።
ከዓለም ባንክና ከዓለም አቀፉ የገንዘብ ተቋም አይኤምኤፍ የተገኘው የገንዘብ ድጋፍ የኢትዮጵያን ክብር በጠበቀ መልኩ የተገኘና የሀገር በቀል ኢኮኖሚ ማሻሻያው ውጤት መሆኑንም የብሔራዊ ባንክ ገዢው አንስተዋል።
IMF እና World Bank እኛ ሄድን እንጂ እነሱ ወደኛ አልመጡ። በእርግጥ IMF ም World Bank ም የተቋቋሙበት አንደኛው mandate በሀገሮች ውስጥ ልማት እንዲመጣ፣ አገሮች ውስጥ የ balance of payment stability እንዲመጣ ነው የተቋቋሙት። ግን እኛ እነሱ ላይ ጥያቄ አቅርበን ነው ወደ እነሱ ሄድን እንጂ እነሱ ይሄን አድርጉ ብሎ ወደኛ አልመጡ። ስለዚህ መነሻው የሀገር በቀል የ economic reform program እንደሆነ መረዳት ያስፈልጋል። የሉዓላዊነት ድርድር ብሎ ነገር የለም። የእኛ የሪፎርም ሀሳብ ነበር። ያን የሪፎርም ሀሳብ ለመተግበር ተጨማሪ resource ሀብት ስለምንፈልግ ሂደን ይሄ የሪፎርም ሀሳብ አለን፣ በዚህ መልኩ የሪፎርሙ ተፈጻሚ ለማድረግ እንፈልጋለን። ስለዚህ ለዚህ ደግሞ ተጨማሪ ድጋፍ እንፈልጋለን፣ ተጨማሪ ሀብት እንፈልጋለን ብለን ጠይቀን የተገኘ resource እንደሆነ መረዳት ያስፈልጋል። ሁለተኛ መሰረታዊ መረዳት ያለብን ጉዳይ ምንድን ነው? በሁለቱ ተቋማት ታሪክ ውስጥ አሁን የተደረገው ድጋፍ ትልቁ የሚባል ነው። ከኛ ኮታ IMF የሚያበድረው በኮታ ነው። ያገኘነው ድጋፍ የአሁን የ3.4 ቢሊዮን US ዶላር ድጋፍ ከኛ ኮታ 850% በላይ ነው። ስለዚህ ትልቅ ድጋፍ ነው። ለምን? አንደኛ ሪፎርሙ ያሰብነው ሪፎርም የ home grown economic reform program ራሱ ጠንካራ ስለሆነ ነው። ጠንካራ ሪፎርም ነው።
ኢትዮጵያ አሁን በሪፎርሙ ጅማሮ ላይ ሊያጋጥሟት የሚችሉ ፈተናዎችን በጥንቃቄ ካለፈች ቀጣዮቹ ዓመታት ከፍተኛ ለውጥ ሊመዘገብባቸው የሚችሉ መሆናቸውንም ገልጸዋል።
በኢትዮጵያ የማክሮ ኢኮኖሚ ፖሊሲ ትግበራ በዝቅተኛ የኑሮ ደረጃ የሚገኙ ዜጎችን ታሳቢ በማድረግ ሀገራዊ እድገትን በሚያስቀጥል አግባብ በጥብቅ ቁጥጥር የሚተገበር መሆኑን የገንዘብ ሚኒስትሩ አቶ አህመድ ሺዴ ገለጹ። የገንዘብ ሚኒስትሩ አቶ አህመድ ሺዴ በመጀመሪያና በሁለተኛው ምዕራፍ ሀገር በቀል የኢኮኖሚ ማሻሻያ ሂደት ወደ ተሟላ የማክሮ ኢኮኖሚ ፖሊሲ ትግበራ ለመግባት ዝግጅት ሲደረግ መቆየቱን ገልጸዋል። ተጨማሪ አለን። በኢትዮጵያ የማክሮ ኢኮኖሚ ፖሊሲ ትግበራ በዝቅተኛ የኑሮ ደረጃ የሚገኙ ዜጎችን ታሳቢ በማድረግ ሀገራዊ እድገትን በሚያስቀጥል አግባብ በጥብቅ ቁጥጥር የሚተገበር መሆኑን የገንዘብ ሚኒስትሩ አቶ አህመድ ሺዴ ገለጹ። የገንዘብ ሚኒስትሩ አቶ አህመድ ሺዴ በመጀመሪያና በሁለተኛው ምዕራፍ ሀገር በቀል የኢኮኖሚ ማሻሻያ ሂደት ወደ ተሟላ የማክሮ ኢኮኖሚ ፖሊሲ ትግበራ ለመግባት ዝግጅት ሲደረግ መቆየቱንም ገልጸዋል። የማክሮ ኢኮኖሚ ማሻሻያው የውጭ ምንዛሬ ተመን፣ የገንዘብና ፋይናንስ ፖሊሲ፣ የመንግስት ገቢና ወጪ ፊስካል ፖሊሲን በማሻሻልና ዕዳን በማቃለል የገንዘብ ፖሊሲ ማዕቀፍ በገበያው እንዲመራ የሚያደርግ ነው ብለዋል። የባንክ ጅምላና ችርቻሮ የንግድ ሰንሰለቶችን ለውጭ ተወዳዳሪ በመክፈት በተቀናጀና በተናበበ ማዕቀፍ እድገትን የሚያስቀጥል የማክሮ ኢኮኖሚ ሁኔታ እንዲኖር የሚያስችል መሆኑንም ገልጸዋል። ሀገራዊ ባለሀብቱን በመደገፍ የመንግስትን ገቢ በማሳደግና የልማት ድርጅቶችን ውጤታማነት በማሻሻል ጤናማ የንግድ ባንክ ተወዳዳሪነትና የፋይናንስ ስርዓት መፍጠር በትኩረት እንደሚሰራባቸውም አንስተዋል። የተቀናጀ የማክሮ ኢኮኖሚ ማሻሻያው በተናበበና የዓለም አቀፍ የገንዘብ ተቋም IMF እና የዓለም ባንክን ጨምሮ በዓለም አቀፍ አጋሮች ድጋፍ የሚተገበር መሆኑንም አብራርተዋል።
አገራዊ ባለሀብቱን ለመደገፍ የሚያስችል ስራ መስራት፣ የመንግስት ገቢን በከፍተኛ ደረጃ የማሳደግ ጉዳይ፣ የመንግስት የልማት ድርጅቶችን ውጤታማነትን የማሻሻል ጉዳይ፣ እንዲሁም የፋይናንስ ዘርፉን ጤናማነት በተለይ የንግድ ባንክን ተወዳዳሪነትና አቅም የማሳደግ ጉዳይ፣ በአጠቃላይ እነዚህ የተቀናጁ ሪፎርሞች በተናበበ በደንብ ዲዛይን በተደረገ ሁኔታ ዓለም አቀፍ ድጋፍን ባለው መልኩ በተለይ የ IMF፣ World Bank እና አበዳሪ ሀገሮች አንድ ላይ በጋራ ደግፈውን የእነሱም ድጋፍ ታክሎበት ወደ ተሟላ የማክሮ ኢኮኖሚ ማሻሻያ የገባንበት ሁኔታ ነው ያለው።
የንግድ ባንክ ከ850 እስከ 900 ቢሊዮን ብር ዕዳ ገንዘብ ሚኒስቴር በመውሰድ የመንግስት ልማት ድርጅቶች ከዕዳ ነፃ እንዲሆኑ በማድረግ ጤናማ የፋይናንስ ስርዓት ለመፍጠር ወሳኝነት እንዳለው ገልጸዋል። የኢትዮጵያን ኢኮኖሚያዊ እድገት ለማስቀጠል በዓለም አቀፍ የፋይናንስ ተቋማትና አበዳሪ ሀገራት ድጋፍ ተግባራዊ መደረጉ ዕዳን በመቀነስ የውጭ ምንዛሬ ክምችትን ለማሳደግ አመቺ መሆኑን ተናግረዋል።
ይሄ ሪፎርም በከፍተኛ ዓለም አቀፍ የፋይናንስ ተቋሞች እና አበዳሪ ሀገሮች ድጋፍ ተደርጎበት አሁን ተግባራዊ መደረጉ ለስኬታማነቱ እጅግ በጣም ጥሩ ሁኔታ ተፈጥሯል ማለት ነው። ዕዳን በማሸጋሸግ ዕዳን በመቀነስ ከፍተኛ ውጤት የተገኘበት፣ ለ balance of payment ለብሔራዊ ባንክ ለ reserve የሚሆን ድጋፍ ከ IMF በጣም ከፍተኛ ገንዘብ የተገኘበት፣ ከዓለም ባንክ በተለያየ መልኩ ለመንግስት ማለት ነው በገንዘብ ሚኒስቴር በኩል ከፍተኛ ድጋፍ የተገኘበት፣ ይሄ ደግሞ ለብሔራዊ ባንክም የውጭ ምንዛሪ ክምችት ለማሳደግ በከፍተኛ ደረጃ የሚያሳድግበት ሁኔታ መኖሩ ሪፎርሙን ለመተግበር በተሟላ መልኩ ለመተግበር የሚያስችል ቁመናና እጅግ በጣም አመቺ ሁኔታ የተፈጠረበት ሁኔታ ነው ያለው።
የፖሊሲ ትግበራውን በከፍተኛ ቅድመ ዝግጅትና ጥንቃቄ በመምራት የዋጋ ንረትና የምንዛሬ ገበያ መዋዠቅን እንዲሁም የአጭር ጊዜ ጫናን በመቋቋም የተረጋጋ ኢኮኖሚ መፍጠር ዋነኛ ዓላማ መሆኑንም ተናግረዋል። በዚህም የፖሊሲ ትግበራና ድርድሩም የኢትዮጵያን ተጠቃሚነት በማስቀደም የተፈጸመና የተገኘው የ4.9 ቢሊዮን ዶላር የገንዘብ ቁጠባ ድጋፍ የዕዳ ጫናን ለማቃለል ከፍተኛ ፋይዳ ያለው መሆኑንም ገልጸዋል። የገንዘብ ድጋፉ የሀገርን የዕዳ ጫና በማቃለል ለዝቅተኛ ተከፋይ ሰራተኞች፣ ለከተማና ገጠር ልማታዊ ሴፍቲኔት ተጠቃሚዎች፣ ለማዳበሪያ፣ ለነዳጅ፣ ለዘይት ድጎማና ለመደበኛ የልማት ስራ የሚውል መሆኑንም አንስተዋል። የገንዘብ ድጋፉም በጥብቅ የቁጥጥር ማዕቀፍ በቂ ዝግጅት ተደርጎበት በግልጸኝነት ለልማት ስራና በሪፎርሙ ምክንያት ጫና ሊደርስባቸው የሚችሉ የህብረተሰብ ክፍሎች ድጎማ የሚውል መሆኑንም ገልጸዋል።
ይሄ ገንዘብ ምን ላይ መዋል እንዳለበት በቂ ዝግጅት የተደረገበት፣ በቂ የቁጥጥር ማዕቀፍ ያለው፣ ውጤታማነቱ የታየ የሚመለከታቸው የመንግስት ተቋማት የሚፈጽሙት ነው ማለት ነው። እንደ ገንዘብ ሚኒስቴር ወደ እነዚህ ተቋማት ነው የምናፈሰው ማለት ነው። ስለዚህ ከዚህ ረገድ የኢትዮጵያ የ public finance ስርዓታችን ደግሞ ከብዙ ሀገሮች የተሻለ ግልጽነት ያለው ውጤታማነትም ያለው ነው። ስለዚህ በዚህ ደረጃ የልማት ስራዎቻችንም በዚህ ሪፎርም ምክንያት ጫና ለሚደርስባቸው ማህበረሰብ ክፍሎች የሚደረጉ ድጎማዎች ደሞዝ ጭማሪን ጀምሮ በዛ የሚውሉ ይሆናል።
በጠቅላይ ሚኒስትር አብይ አህመድ በሚመራው የማክሮ ኢኮኖሚክ ቡድን ለዝቅተኛ ደሞዝ ተከፋይና በዝቅተኛ የኑሮ ደረጃ ለሚገኙ ዜጎች ድጎማ የሚሆን የቅድመ ዝግጅት ስራ መጠናቀቁንም አስረድተዋል። በጠቅላይ ሚኒስትር ጽህፈት ቤት በሲቪል ሰርቪስ ኮሚሽን እና በገንዘብ ሚኒስቴር ትብብር ለደሞዝ ድጎማ የሚውል የፋይናንስ ቅድመ ዝግጅት ስራ መሰራቱንም ተናግረዋል። በዚህም የፌዴራልና የክልል ዝቅተኛ ደሞዝ ተከፋይ የመንግስት ሰራተኞች የደሞዝ ድጎማ ከ90 እስከ 95 ቢሊዮን ብር የሚደርስ ገንዘብ በፌዴራል መንግስት ወጪ ተሸፍኖ እንደሚሰጥም አስታውቀዋል።
በክቡር ጠቅላይ ሚኒስትራችን በ direct ቀጥታ አመራር የሰጡበት ዲዛይኑ የተጠናቀቀ ነው ማለት ነው። አንደኛ ደሞዝ የኑሮ ድጎማ የሚሆን የደሞዝ ጭማሪ በተለይ ለታችኛው የተሻለ እንዲሆን ለማድረግ የቅድመ ዝግጅት ስራው አልቀዋል። ሲቪል ሰርቪስ ኮሚሽን እና ገንዘብ ሚኒስቴር ከ Prime Minister Office እና በ macro team ኡ ጋር በጋራ በመሆን በዚህ ላይ ሰፊ ውይይት እና ቅድመ ዝግጅት ተደርጎበታል። ለዚህ የሚያስችለው financing ዝግጅት ተደርገዋል። በምን መልኩ ነው የሚጨምረው፣ scale ኡ እንዴት ይሻሻል የሚለው በሙሉ ተሰርቶ አልቀዋል። በቅርቡ ጸድቆ ተግባራዊ የሚደረግ ይሆናል። ስለዚህ ለዚህ በጣም ብዙ ገንዘብ ነው የምናወጣው። ከ90 እስከ 95 ቢሊየን እንደሚሆን ይገመታል ማለት ነው። የደሞዝ ጭማሪው ዘንድሮ በፌዴራል መንግስት ነው የሚሸፍነው ማለት ነው። የፌዴራል መንግስት የዘንድሮውን የደሞዝ ጭማሪ የፌዴራል መንግስት ሰራተኞችን ብቻ ሳይሆን የክልል የደሞዝ ጭማሪም በቀጥታ ድጋፍ መልክ ለክልሎቹ የሚላክ ይሆናል ማለት ነው።
በከተማም ሆነ በገጠር የሚኖሩ ዜጎችን ተጠቃሚ ለማድረግ በነዳጅ ድጎማ እስከ 100 ቢሊዮን ብር የሚደርስ ድጎማ ማድረግ የሚያስችል በጀት መያዙንም ገልጸዋል። የንግዱ ማህበረሰብ፣ አርሶና አርብቶ አደሩ፣ ሕግ አስከባሪዎች እንዲሁም ሁሉም የህብረተሰብ ክፍል የድርሻውን በመወጣት ለፖሊሲ ትግበራ ውጤታማነት የበኩሉን አስተዋጽኦ እንዲያደርግ ጥሪ አቅርበዋል። ከማክሮ ኢኮኖሚ ማሻሻያ ዜናዎች ወጣ ወዳሉ ጉዳዮች አልፈናል። ህጻናት ላይ የሚሰሩ ድርጅቶችንና ባለሙያዎችን በማበረታታት ሀገር ተረካቢ ትውልድ ማፍራት እንደሚገባ የጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪ ሚኒስትር ዲያቆን ዳንኤል ክብረት ተናገሩ። በኢትዮጵያ ፕሬስ ድርጅት የተዘጋጀው ብላቴናት የተሰኘው የልጆች መጽሐፍ በአድዋ መታሰቢያ ሙዚየም ተመርቋል። በምረቃ መርሃ ግብሩ ላይ ንግግር ያደረጉት ዲያቆን ዳንኤል ክብረት በወረቀትና በሌሎች የጽህፈት መሳሪያዎች የተጻፉትን ከማንበብ ከራቅን ከዓለም ካከማቸችው እውቀት የተለየን እንሆናለን ብለዋል። በዚህም ልጆች የዲጂታሉ ዓለም እንዳለ ሆኖ በወረቀት ብራና እንዲሁም በሌሎች የጽህፈት መሳሪያዎች ከተጻፉ ጉዳዮች ጋር ግንኙነት እንዲኖራቸው ማድረግ ይገባናልም ብለዋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ተስፋዬ ጫኔ በቀጥታ መስመራችን ላይ ነው የሚገኘው። ተስፍሽ እንደምን ውለሃል?
ሰላም።
መልካም። እንግዲህ በልጆችና ህጻናት ላይ ያተኮረ መጽሐፍ ነው የተመረቀውና እንዲህ አይነት ህትመቶች ላይ መስራት የሚኖረው ፋይዳ ምንድን ነው ከሚለውን ጀምር።
አዎ መልካም። ቀደም ሲል እንዳልሽው እንግዲህ በተለይ ደግሞ በኢትዮጵያ በተለይ ለረጅም ጊዜ በሚባል ደረጃ እዚህ ህጻናት ላይ የሚሰሩ ድርጅቶች ያን ያህል አይደሉም። የህትመትም ገበያውም በጊዜ ወደ ጊዜ እየተዳከመ እንደሆነ ማንሳት እንችላለን እና ይህንን በተለይ ደግሞ ማህበራዊ ኃላፊነቱን ለመወጣት በሚል የኢትዮጵያ ፕሬስ ድርጅት እንግዲህ ይህንን መጽሔት በዛሬው ዕለት ይፋ አድርጓል። እንግዲህ እዚህ ላይ ሰፋፊ ጉዳዮች ሲነሱ ነበር። ቀደም ሲል ስታነሽ እንደነበረው የጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪ ሚኒስትሩ ዲያቆን ዳንኤል ክብረትም ሲያነሱት እንደነበረው እሳቸው በተለይ ህጻናት ላይ መስራት ትውልድን መቅረጽ ነውና ስለዚህ እዚህ ጉዳይ ላይ በሰፊው ልንሰራበት ይገባል የሚል ነገር ሲያነሱት እንደነበር ማንሳት እንችላለን። እንግዲህ ከዚህ በተጨማሪም ደግሞ እሳቸው ሲያነሱት እንደነበር ረጅም ዓመታትን በሚባል ደረጃ የህትመት ታሪክ ላይ ያለን አገር ናት ያለችውና ነገር ግን ደግሞ ህጻናት ላይ የሚሰሩ በቁጥር ደረጃ በቂ አይደሉም። ስለዚህ ደግሞ እነዚህ ህጻናት በተለይ ደግሞ አሁን ካለው ከዲጂታል ዓለሙ በተለይ ደግሞ ከማህበራዊ ሚዲያ ላይ ከሚሰራጩ መረጃዎች ባለፈ በተለይ ደግሞ ህትመቱ ላይ በሰፊው ሊሰሩ የሚገባ እንደዚህ አይነት መጽሔቶች ላይና እንደዚህ አይነት የህትመት ስራዎች ላይ የሚሰሩ ተቋማትና ድርጅቶችን ማበረታታት እንደሚገባ ነው ያነሱት። በተለይ ደግሞ ታሪካቸውን፣ ባህላቸውንና ቋንቋቸውን እንደዚሁም ደግሞ አጠቃላይ ማንነታቸውን እንዲያውቁ በማድረግ ሂደት ውስጥ እነዚህ ህጻናት ሰፋፊ ስራዎች ሊሰሩባቸው ይገባል የሚል ነገር አንስተዋል። የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተሩም ሲያነሱት እንደነበረው እንደዚህ አይነት የሚሰሩ ተቋማትን ማበረታታት የግድ የሚልብን ወቅት ላይ እንገኛለን። በተለይ የማህበራዊ ሚዲያው ተጽዕኖ በማሳረፍ ደረጃ በርካታ ተጽዕኖ የራሱ የሆነ ተጽዕኖ ስላለው ይህንን ታክል በማድረግ ደረጃ ይቅር አይባልም፣ ይህንን ማስቀረት እንደማይቻል ይታወቃልና ነገር ግን አመጣጥኖ መሄድ ይገባል። ለዚህ ደግሞ ተቋማትና ግለሰቦች የራሳቸውን ኃላፊነት በመወጣት በኩል በርካታ ስራዎችን ሊሰሩ ይገባል። የኢትዮጵያ ፕሬስ ድርጅትም እንደዚሁ በ80 ዓመታት ታሪኩ ትልቅ የሚባል ስራ ያከናወነውና እንግዲህ ከኢትዮጵያ ፕሬስ ድርጅት በተጨማሪ ደግሞ ሌሎች ድርጅቶችም የነዚህን መጽሔት ላይና በተለይ ደግሞ ህትመቱ ላይ በሚሰሩ ስራዎች ላይ ከጎናቸው ሆነው ማበረታታት እንደሚገባ፣ ለዚህ ደግሞ ቤተሰቦችም የህፃናት አባት እናቶችም በዚህ በኩል ስራዎችን ሊሰሩ እንደሚገባ በመድረኩ ላይ ተነስቷል። ሜሪ
ተስፍሽ፣ ለመረጃዎች ስቱዲዮ ተገኝተህ ለሰጠህን ማብራሪያ እጅግ በጣም አመሰግናለሁ።
አመሰግናለሁ። መልካም ቀን።
ታሪክ የትላንት የሰው ልጅ እንቅስቃሴ ነው። ተመዘገበም አልተመዘገበም ሰው ታሪክ ይሰራል።
ዳንኤል ክብረት 34 ጻፈ። ይህንን ግን ተጠበበበት።
ማንም ከአምባው ወርዶ እስቲ ተነጋግረን አንዱን አምባ እንሰይመው አይልም። ብንነጋገር ብዙ ነገሮቻችን በጣም ቀላል ናቸው።
ለኢትዮጵያውያን እጅግ አሳሳቢው በሽታ ትርክት የወለደው መሆኑን ለማመላከት ብቸኛው መንገድ ይህንን መጽሐፍ በጥንቃቄ ማንበብ ነው።
እንቀጥላለን ተመልካቾቻችን። የተጠናቀቀው የ2016 በጀት ዓመት ኢትዮጵያ ከግብርናው ዘርፍ የተሻለ ውጤት ያገኘችበት መሆኑን የግብርና ሚኒስትሩ ዶክተር ግርማ አመንቴ ገለጹ። ሚኒስትሩ የክልሎችን የ2016 ዓመታዊ የግብርና ልማት ስራ በአሶሳ ከተማ ገምግመዋል። ጀማል አህመድ ተጨማሪ አለው።
የግብርና ሚኒስትር ዶክተር ግርማ አመንቴና የዘርፉ ከፍተኛ አመራሮች የ2016 በጀት ዓመት ሀገራዊ የግብርና ልማት ስራዎችን በአሶሳ ከተማ ገምግመዋል። የግብርና ሚኒስትሩ ዶክተር ግርማ አመንቴ በመድረኩ መክፈቻ ላይ እንደገለጹት የተጠናቀቀው በጀት ዓመት በግብርናው ዘርፍ የተሻለ ውጤት የተመዘገበበት እንደሆነ ገልጸዋል።
ይሄ ዓመት ከሰብል ምርቶች አንጻር በጣም ውጤታማ ዓመት ነበረ ብሎ መውሰድ ይቻላል። አንድ ምሳሌ ብቻ ለመጥቀስ የመስኖ ስንዴ በ2016 ዓመተ ምህረት 3 ሚሊዮን ሄክታር በዘር ለመሸፈን አቅደን እቅዳችንን ሙሉ በሙሉ በማሳካት 118 ሚሊዮን ኩንታል ስንዴ በዚህ ዓመት ለመሰብሰብ ችለናል። ይሄም አምና ከሰበሰብነው 48 ሚሊዮን ኩንታል አንጻር ከእጥፍ በላይ ነው።
የክልሎችን ምርታማነት ለማሳደግ የተሻለ ግብዓት የቀረበበት ስለመሆኑም ሚኒስትሩ ተናግረዋል።
17.8 ሚሊዮን ኩንታል ማዳበሪያ ወደ ክልሎቻችን የተጫነበትና እየደረሰ ያለበት ሁኔታ፣ ቀሪ የቀሩ የዩሪያ ማዳበሪያዎች በተለይ የሚዘሩ ጤፍና ስንዴ በሚፈልግበት ጊዜ ሊደርስ በሚችል መልኩ በተጠናና በተቀናጀ መልኩ የመራንበት ዓመት ነው።
የተፈጥሮ ሀብት ጥበቃ ስራዎችም የተሻለ ውጤት ማሳየታቸውን ዶክተር ግርማ አስታውቀዋል።
ተፈጥሮ ሀብታችን በሚገርም ሁኔታ እያገገመ ያለበት ደረጃ ላይ ደርሰናል። ለዚህ አንዱ ማሳያ የኢትዮጵያ ደን ሽፋን ወደ 3% ከደረሰበት ዘንድሮ 23.6 የደን ሽፋን ላይ ደርሰናል።
የግብርናው ዘርፍ የውጭ ምንዛሬን ለማሳደግም አስተዋጽኦ ማበርከቱን ዶክተር ግርማ ተናግረዋል።
2.9 ቢሊዮን ዶላር ወይም የአጠቃላይ ኤክስፖርቱን 76% አስተዋጽኦ አድርጓል። ከዚህ ውስጥ ቡና ብቻ 1.43 ቢሊዮን ዶላር የአጠቃላይ ኤክስፖርት 36% አስተዋጽኦ አድርጓል። እንኳን ደስ አላችሁ ማለት እፈልጋለሁ።
የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሐሰን በክልሉ የተከናወኑ ዓመታዊ የግብርና ልማት ስራዎች ተስፋ ሰጪ መሆናቸውን ገልጸዋል።
ሀገራዊ ለውጡን ተከትሎ በዝርዝር የተለዩ የኢኮኖሚ ፖሊሲ ማሻሻያ የትኩረት መስኮች እና የግብርና ዘርፍ ማሻሻያ ሪፎርሞች መሰረት በማድረግ ይህንን እምቅ የተፈጥሮ ሀብት በአግባቡ ለማልማት፣ ምርትና ምርታማነትን በላቀ ደረጃ ለማሳደግና የአርሶ አደሩን ሕይወት ለመለወጥ ከመትጋት ባለፈ በሀገር ኢኮኖሚ ግንባታ ውስጥ ትርጉም ያለው ድርሻ ለማበርከት በተፈጸሙ ተግባራት የተመዘገቡት ለውጦች እጅግ ተስፋ ሰጪ ናቸው።
የተጀመሩ ስራዎችን አጠናክሮ በማስቀጠል በቀጣይ ምርታማነትን ማሳደግ እንደሚገባም በመድረኩ ተነስቷል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።
ባህር ዳር ዩኒቨርሲቲ በተለያዩ የትምህርት መስኮች ያስተማራቸውን 8524 ተማሪዎች አስመረቀ። በምረቃ ስነ ስርዓቱ የዩኒቨርሲቲው ፕሬዝዳንት ዶክተር መንገሻ አየነ፣ የዩኒቨርሲቲው ስራ አመራር ቦርድ አባል ወይዘሮ አስቴር ዘውዴን ጨምሮ ከፍተኛ የስራ ኃላፊዎች፣ መምህራን፣ ተመራቂ ተማሪዎች፣ ተጋባዥ እንግዶችና የተመራቂ ወላጆች ተገኝተዋል። ዩኒቨርሲቲው በመደበኛ፣ በክረምት፣ በተከታታይና በርቀት መርሃ ግብር ትምህርታቸውን ሲከታተሉ የነበሩ ተማሪዎችን በሰርቲፊኬት በመጀመሪያና በማስተርስ እንዲሁም በዶክትሬት ደረጃ አስመርቋል። በዕለቱ ከተመረቁትም 8524 ተማሪዎች ውስጥ 3034 የሚሆኑት ሴቶች ናቸው። ራይል ፍሬው ተጨማሪ መረጃውን አድርሳናለች።
በዛሬው ዕለት የባህር ዳር ዩኒቨርሲቲ ከ8500 በላይ ተመራቂዎችን አስመርቋል። በዚህ በምንገኝበት የዩኒቨርሲቲው ስቴዲየም በደማቅ ስነ ስርዓት የተዘጋጀው የምረቃ መርሃ ግብር ላይ የዩኒቨርሲቲው ፕሬዝዳንት ዶክተር መንገሻ አየንን ጨምሮ ከፍተኛ የስራ ኃላፊዎች እንዲሁም ደግሞ የቦርድ አመራሮች በተገኙበት፣ ተመራቂዎችና አስመራቂ ቤተሰቦቻቸው በተገኙበት ነው የተከናወነው። በመርሃ ግብሩ እንግዲህ ከ8500 በላይ ተመራቂዎች ውስጥ ከ3000 በላይ የሆኑት ሴቶች ናቸው። እንዲሁም አካል ጉዳተኞች የልዩ ተሸላሚ የነበሩበት ስነ ስርዓት በድምቀት ተከናውኗል። በዩኒቨርሲቲው የምረቃ መርሃ ግብር ላይ መልእክት ያስተላለፉት የዩኒቨርሲቲው ፕሬዝዳንት ዶክተር መንገሻ አየን እነዚህ ምሩቃንን ጨምሮ የባህር ዳር ዩኒቨርሲቲ ላለፉት 60 ዓመታት በርካታ ምሁራንን ለሀገር ብሎም ለዓለም ያበረከተ ዩኒቨርሲቲ መሆኑን ገልጸዋል። እንዲሁም ደግሞ የምርምር ዩኒቨርሲቲ እንደመሆኑ መጠን በዓለም አቀፍ ተደራሽነትንና ዓለም አቀፋዊነትን ታላሚ አድርጎ እየሰራ መሆኑን ነው የገለጹት። እንግዲህ ባለፉት ጊዜያት ዩኒቨርሲቲው በተለያዩ ፋክልቲዎቹ በርካታ ምሁራንን ሲያፈራ ቆይቷል። በዘንድሮም በመደበኛ በማታው መርሃ ግብር በርቀት እንዲሁም ደግሞ በልዩ ልዩ መርሃ ግብሮች ነው የዘንድሮ ተመራቂዎችን ያስመረቀው። ሴቶችና አካል ጉዳተኞች በውጤታማነት የሽልማት የሜዳሊያ፣ የዋንጫ እንዲሁም የሰርተፊኬት ሽልማት ያገኙበት መርሃ ግብር ነው።
የሕዝብ ተወካዮች ምክር ቤት በጎፋ ዞን ገዜ ጎፋ ወረዳ በመሬት መንሸራተት ለተጎዱ ወገኖች የ5 ሚሊዮን ብር ድጋፍ አደረገም። ድጋፉን የምክር ቤት አባላት ሳውላ ድረስ በመሄድ አስረክበዋል። ምክር ቤቱን ወክለው ድጋፉን ያስረከቡት በሕዝብ ተወካዮች ምክር ቤት የመንግስት ልማት ድርጅቶች ቋሚ ኮሚቴ ምክትል ሰብሳቢ ዶክተር ኢንጂነር ስለሺ ኮሬ በአደጋው የተሰማቸውን ሐዘንም ገልጸዋል። ምክር ቤቱ በቀጣይ ተጎጂ ወገኖችን መልሶ ለማቋቋም የሚደረጉ ጥረቶችን ይደግፋልም ብለዋል። ድጋፉን የተረከቡት የጎፋ ዞን ዋና አስተዳዳሪ ዳግማዊ አየለ የሕዝብ ተወካዮች ምክር ቤት ላደረገው ድጋፍ በተጎጂዎች ስም ምስጋናቸውን አቅርበዋል።